አበሻ ቀሚስ ቤት ወይ ልብስ ቤት ምናምን ከሚከፍት ሞባይል ቤት፣ አሁን ለምሳሌ እነዚህ ሊሞዚን ክራዮች፣ ብዙ ስራዎች አሉ። ለምሳሌ አሁን ጽዳት እንትን ወንዶች በ company ምናምን እንትን አድርገሽ company ዎች አቋቁመሽ በየቤቱ ወንዶች ማሽናቸውን ምናምን አሟልተሽ ለድርጅቱ ጽዳት፣ ይሄ ወንዶች እየሄዱ ሶፋዎቹን ያጸዳሉ፣ ሙሉ ቤቱን ውጭውን ምናምን እንደሚያጥቡት እንደዚህ አይነት ጥሩ ጥሩ ቢዝነስ ላይ አበሻ ቢሰማራ ጥሩ ነው አይደል? ከልብስ መሸጥ የሚጣ።
እሺ መስዬ፣ እንደው አንቺ የሞባይል ስራን ከሌላው ስራ፣ ይሄን ከ comment ላይ የተነሳ ጥያቄ ነው። ከሌላው ስራ በተለየ ለምን የስልክን ስራ መረጥሽው መስዬ?
እኔ ሳሎን የመረጥኩት ሳድቅ የሚባል ወንድም አለኝ። እኔ እና እሱ በእኔ ስራ የመረጥነው more በቃ ማለት እዚህ ስራ ላይ ብንሰማራ ጥሩ ነው ብለን ማለት ነው።
እሺ መሲሻ፣ ይሄ የጓደኛ የቤተሰብ ሰው ናት ማለት እንችላለን። ይሄ አሁን long በቃ በጣም የረጅም ዓመት ጓደኞች አሉሽ? Or የረጅም ጊዜ ልክ እንደ family የተቀራረብሽ ጓደኞች ይሆናል። የጓደኛ ሰው ነሽ? እንደው አረብ ሀገር ላይ ካለው አንጻር አብዛኛው ጓደኝነት አይዘልቅም ስለሚባል ነው የጠየኩሽ።
አዎ፣ እኔ አሁን በጣም የምወዳት፣ በጣም ማለት ብዙ ነገራችን ምስጢር የምንደባበቅ 5 ዓመት ወይ 7 ዓመት ምናምን ረጅም ዓመት ነው እና ሰሟለች ለምሳሌ ከእሷ ጋር ረጅም ዓመት ነው የምንተዋወቀው። በመካከላችን ወረት እንደዚህ ጥቅም ምናምኖች ነገር የለም በእኔ በኩል ስናገር ማለት ነው። እና የጓደኛ ሰው ነኝ።
ማለት አሁን አንዳንድ ሰው ብዙ ጓደኞች ይኖሩትና መስዬ
እኔ በዚህ ቲክቶክ ላይ ሳይሆን አንድ ዱባይ ላይ አንድ ሰው ብቻ ጓደኛ አለችኝ። እሷም ሰሙ ናት። እንደ ጓደኛም እንደ እህትም እንደ ሁሉ ነገር። ኢትዮጵያ አንድ አለችኝ። ልጄን ከመውለዴ ጀምሮ እስከ መጨረሻ አብረን ሁለት ጓደኛ ብቻ ነው። ከዛ ውጭ ዱባይ ላይ ጓደኛ የለኝም። የማውቀው ሰው የለም።
እሺ፣ እኔ መስዬ ቅማት የጓደኛ አንዳንድ ሰው ያው ጓደኛ ስለሚያበዛ ብዬ ነው ይሄን ጥያቄ ጠየቅኩሽ። እንደው መሲ ዱባይ ላይ የማትረሳው ከባድ ቀን፣ ይሄ ቀን ለእኔ በጣም challenge ነው የምትይው ቀን የትኛው ቀን ነው?
ለእኔ ከባድ ቀን አሁን የምለው ለእኔ በባለፈው ቲክቶክ ላይ የተፈጠረው ነገር በጣም የከበደኝ ያ ነው።
አላስታወስኩትም። በባለፈው ሳይሆን ምን ተፈጥሮብሽ ነበረ መስዬ?
እኔ በህይወቴ ዱባይ ላይ ሰዎችን ብር ጠይቄ አላውቅም እና መሲ 5,000 ድርሃም ጠየቀችኝ ተብሎ ሲወራ ለእኔ ከባዱ እሱ ነው። ያስደነገጠኝም እሱ ነው።
ብድር መጠየቅ፣ I'm sorry፣ በጣም ብድር መጠየቅሽ በጣም ከባድ ቀን ነው ላንቺ። እሺ፣ በጣም ዱባይ ላይ normal ግን በጣም የተደሰትሽበት ቀን ደግሞ፣ በጣም የተደሰትሽበት ቀን፣ you are so funny መስዬ by the way፣ ግን በጣም የተደሰትሽበት ቀን?
በጣም የተደሰትኩበት ቀን ዱባይ ላይ በጣም የተደሰትኩበት ቀን ነው። ሚኪ ፊታውራሪን ያገኘሁበት ቀን።
እሺ፣ ሚኪ ፊት አውራሪን ያገኘሽበት ቀን best for ማለት እዚህ ከኖርሽባቸው ቀን በሙሉ የተሻለ የምትይው ያገኘሽበት ቀን ነው። እሺ መስዬ፣ እንደው አንቺ ይሄን ነገር ባረገው፣ ይሄን ነገር ባሳካው፣ ቲክቶክ ላይ ይሄን ነገር ባደርገው ደስ ይለኛል ብለሽ የምታስቢው ነገር?
ቲክቶክ ላይ?
ይሄን ነገር ባደርገው፣ እንደ social media ተጠቃሚነታችን social media ላይ እንዲህ ባረግ፣ እንዲህ ቢሆን ደስ ይለኛል የምትይው ነገር?
አንድ በቃ ተበድለው የማይመጡበት ቲክቶክ ቢሆን፣ ሁሉም ሰው ቀንባው ታብሶ ሁሉም ከኛ የሰው ልጅ እኩል ነው። ግን ማናቸውም የመዳም ቅመሞች ሳያለቅሱ ቲክቶክ ላይ የምናይበት ቀን፣ ሁላችንም ተባብረን ሰርተን እነሱ የማያለቅሱበት ቀን ቢኖር ደስ ይለኛል።
እንደው መስዬ ይሄን ጥያቄ ለምን ጠየቅሽኝ አትበይኝ። መሲ ደህንነት ናት ስልሽ ባለፈው ስቀሽ ነበረ። መሲሻ በጣም በደቂቃ ውስጥ ብዙ ቦታ ትገኛለሽ።
ይሄ ከምን አንጻር ነው ብለሽ ታስቢያለሽ? በደቂቃ ውስጥ I think ይሄ በጣም የቆየ ነገር ነው፣ ግን በደቂቃ ውስጥ ብዙ ቦታ ትሄጃለሽ እና ይሄ ከምን የተነሳ ነው መስዬ?
ያው እዚህም comment ላይ የሰፈር ልጆችን እያየው ነው እና ካሳንቺስ አይተውን 22 ይሆናል፣ 22 አይተውን ፒያሳ ይሆናል ይመስለኛል። ፈጣን ስለሆንኩ ነው እና ግን ለመልካም ነገር ነው የምሮጠው፣ ለመጥፎ ነገር አልሮጥም እና ለመልካም ነገር ነው። አሁን ለምሳሌ ሰው በጣም ሰው የሚያስፈልግበት የሆነ ሰው እርዳታ ከፈለገ ለዛ ሰው ሮጬ ነው የምሄደው፣ አልሰስትም። ይሄ የሆነ ከጀርባዬ የሆነ ነገር ይመጣብኛል ምናምን የሚለውን ነገር እንትናለን እና ከዛም አንጻር መሰለኝ በቃ ለሰዎች ለመድረስ ያለኝ ጉጉት መሰለኝ እንደዛ ነው።
ይሄን ነገር አይ ነው ከዚህ በፊትም እኔም ጠይቄሽ አውቃለሁ። መሲሻ በጣም በእርዳታ ትታወቂያለሽ። ነጋዴ ከመሆንሽ በፊት በጣም በእርዳታ ትታወቂያለሽ እና መሲሻ የግል ጀት አላት፣ የግል ፎቆች አሏት፣ የግል የተለያዩ ነገሮች አላት ተብለሽ ትታሚያለሽ። መስዬ እንደው ካላስቸገርኩሽ ቢያንስ እዚህ ቲክቶክ ላይ ስንት ብር ለእርዳታ አውለሻል?
ደረሰኞችን አሁን ከዚህ ስንወጣ ልልክልሽ እችላለሁ። ወደ 34,000 ድርሃም።
34,000 ድርሃም፣ ማሻአላህ። መሲሻ የገቢ ምንጯ ምንድን ነው ብለን መጠየቅ እንችላለን?
የገቢ ምንጬ ከኋላ ብዙ ሰዎች አሉ። ስማቸውን መጥቀስ ማልፈልገው እነሱ ናቸው ያሉት።
መሲ ይህን ጥያቄ የጠየቅኩሽ ከዚህ በፊትም በጣም ጠይቄሽ እንዲ አንቺ ልጅ ምንድን ነው ምናምን ብለን እስከ መቆጣት የደረስንበት ጉዳይ ስለሆነ ነው። 34,000 ድርሃም by the way በጣም ብዙ ነው፣ አብሶ አረብ ሀገር ለሚኖር ሰው።
አዎ፣ ግን የእኔ ብቻ አይደለም ያ ብር፣ ከጀርባዬ ሰዎች አሉ ብዬሻለሁ።
በጣም ብዙ ብር ነው መስዬ። ለምን እንዳልኩሽ ታውቂያለሽ? ይሄ መልካምነትሽን በደንብ የማደንቀው ከመሲ ምን ታደንቂለታለሽ ከተባልኩኝ ይሄን መልካምነትሽን በደንብ አደንቀዋለሁ፣ ለሰዎች ደራሽነትሽን። ግን እንደው መስዬ ሰተሽው እዚህ ቲክቶክ ላይ በጣም የተቀየምሽበት ነገር ወይ ያዘንሽበት፣ ብር ባልሰጠሁኝ ብለሽ ያሰብሽበት ቀን፣ ይህንን እርዳታ ባላደረግኩልሽ የምታስቢበት ቀን አለ?
No፣ የለም።
እንደው ይህን ነገር ሰጥቼው በጣም ተደስቼበት፣ በጣም ረድተሽው በጣም ደስ ብሎሽ በጣም ስለረዳሽው በጣም የተደሰትሽበት ቀንስ?
የሆነች ልጅ ናት። ልጅቷ የጎንደር ልጅ ናት እና ኩላሊቷን ልትሸጥ ሸጣ ወንድሟን ከሊቢያ በረሃ ልታድን ፈልጋ 1.5 1,500,000 ብር ያስፈልጋት ነበር እና ያው በመልካም ነገር ስለሆነ ስሟን ጠራዋለሁ። እኔና ዝሙ ነበርን እና በጣም በቃ እንትን ብለን ከራሳችንም ከህዝቡም አድርገን ያን ልጅ እንትን ማለታችን ያ ያስደስተኛል። ልጁን ከዛ ከጨለማ ማውጣታችን።